أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية، ناصية كاذبة خاطئة. فليدع ناديه، فليدع ناديه، سندع الزبانية. كلا لا تطعه واسجد واقترب. እቺ ሱራ ሱረቱል ዓለቅ ትባላለች። እንግዲህ ሱረቱል ዓለቅ ትባላለች። አወሉ ሱረት አምስቷ አያት መጀመሪያ በነቢዩ ላይ እንግዲህ ቁርአን መውረድ የጀመራት ናት። አምስቷ ሱራ። ቢስሚላህ ራሕማን ራሒም። ረሒም ረሕማን በሆነ አላህ ስም በመዝከር ከአላህ እርዳታ ፈልገን እንቀራለን፣ ተፍሲራችንም ማለት ነው። እቅራ አንብብ አለዎት ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም። እቅራ አንብብ። እቅራ ሲለዎት ማ አቅረኡ አሉ። አሁንም ደግሞ መላኢካው በጣም አጣብቆ የያዘዎት በጣም እስቲጨነቁ ድረስ ደግሞ እቅራ አለዎት። አሁንም ማ አቅረኡ አሉ። አሁንም ደግሞ ዶቅጥ አረጎት እስቲጨነቁ ድረስ። ሶስተኛ ደግሞ እቅራ አለዎት። አጣበቆትና ቢስሚ ረቢከ ለዚ ኸለቅ ያለውን ቀራበዎት። እቅራ ማለት እንግዲህ ያ ረሱል ያ ሙሐመድ አንብብ እማወርድብህ የሆነውን ቁርአን ይቀጥላል። እንግዲህ 23 ዓመት ይወርዳል። ያ የሚወርድበትን ሁላ አንብብ፣ አሁንም ዛሬ ጀምሮ ማለት ነው። እቅራ ቢስሚ ረቢከ ለዚ በአላህ ስም ጀምረህ ቅራ። አለዚ ኸለቅ በመፍጠር ብቸኛ የሆነ ጌታ ስም በሱ ጀምረህ የማወርድብህን ቁርአን ሁሉ ቅራ አሎት። ኸለቀል ኢንሳነ ሰው ልጅ የፈጠረ የሆነ ሚን ዓለቅ ተረጋ ደም። እንግዲህ የሰው አፈጣጠር በሂደት ነው። መጀመሪያው ተደም ደም መሆን እንግዲህ ሰውየው 40 ዓመት የተቀመጠ ጊዜ የአባቱ የእናቱ ውሃ 40 ዓመት የሆነ ጊዜ ወደ ደም ይጀምራል። አሁን እንግዲህ መክለቅ ተጀመረ ማለት ነው። ተደም ተረጋ ደም አለቅ ይባላል። እቅራ አንብብ። አሁንም ወረቡከል አክረም አላህ እኮ ቸርነቱ የሰፋ ኸይሩ የሰፋ ነው። ለመቅራት በቂ ያረግሃል፣ ትቀራለህ፣ ቅራ ነው። እንግዲህ የአላህ ረሕመቱ ሰፊ ነው። አለዚ ዓለመ ቢልቀለም የሰው ልጅ ደግሞ መጻፍን ያስለመደ ነው፣ ያስተማረ ነው። በቀለም ማለት እስክሪብቶ ማለት ነው። በቀለም መጻፍን ያስለመደ ጌታ ነው። እንግዲህ መጻፍ ደግሞ ትልቅ ነገር ነው። መቅራት ትልቅ ነገር ነው። ዓለመ ልኢንሳነ ማ ለም ያዕለም የሰው ልጅ ደግሞ ያስተማረ ነው የማያውቀውን ሁላ ሚን ዙልመቲል ጀህሊ ተመሀይምነት ጨለማ ወኢላ ኑሪል ዒልሚ ወደ እውቀት ብርሃን ያወጣ የሆነ ጌታ ነው።
ይላቸዋል። አሁን እንግዲህ ማለም ያዕለም ድረስ አምስት አያት ናት። ይቺ ናት መጀመሪያ እንግዲህ በነቢዩ ሙሐመድ ላይ የወረደችው። ነቢያችን ቀብለ ኑዙል ሀዘል ቁርአን አዴታቸው ጀበለል ሂራ እየሄዱ ወር ወር እዛ ይቀመጣሉ። ምን እያደረጉ የተዓበዱ አላህን ይገዙ ነበር ይላል። እዛ ምንድን ነው የሚገዙበት የነበረው? በቃያ ዲን ኢብራሂም፣ የነቢዩላህ ኢብራሂም ዲን ተቀይሮ ተበላሽቷል። በቀረው ባልተበላሸው አላህን ይገዙ ነበር። ሁለት ረክዓ ጠዋት አለ፣ ማታ ሁለት ረክዓም ነበረ። ይሄም የሚሉ አሉ። ሌሎቹም ደግሞ ተፈኩር ነበረ፣ ያስተነትኑ ነበር ይሄን ዓለም አላህን እዛ ብቻዋን። ጀበሉ ሂራ በጣም ተከተማው የራቀ ነበር የዛን ጊዜ። አሁን ሰፍቶ ቢደርስበትም ስንቀውን ይዘው ወርወር እዛ ብቻውን ይቀመጡ ነበረ። እዛ ታዲያ እንዲያሉ ሌለተል ቀድር በሚባል በረመዳን በ10ኛው አኺር መጨረሻ ላይ እንግዲህ ጅብሪል መጥቶ اقرأ አለዎት እዛው ዋሻ ላይ። እንግዲህ ነቢያችን النبي الأمي ይባላሉ። ኡሚይ ብሎት የማይጽፍ የማይቀሩ ነበሩ። ነቢዩል ኡሚይ እንግዲህ የአረቦች ባህሪ ኡሚይን ይባላሉ። ኡሚይን ብሎ ማለት የማይጽፍ ህዝብ፣ የማያነብ ህዝብ ነው። እውቀታቸው በሂፍዝ ላይ የተመረከዘ ነበር። የሚወዳደሩ በሂፍዝ ነው በእውቀት እንጂ ማንበብ አይችሉም፣ መጻፍ አይችሉም። ነቢያችን እንደዚሁ ነበረ። ታዲያ እንግዲህ اقرأ አለውት፣ አንብብ፣ እንድትቀራ ያረግሃል አላህ፣ በአላህ ስም ጀምረህ ይለውታል። የማወርደው የሆነውን ቁርአን አንብብ ይለዋል። ይሄ አንዱ ተፍሲር ነው። ይሄ እንግዲህ ሁለተኛ ተፍሲር ደግሞ የሚነበበውን ትቶታል። اقرأ باسم ربك፣ በአላህ ስም ታግዘህ የሚቀራን ሁላ ቅራ፣ ማንንም ቅራ። ይሄ እንግዲህ እውቀት በአንድ ነገር አያጥርም። ዲን ብቻ አይደለም፣ ሌላውንም ሁሉ አንብብ ማለት ነው። የእውቀት መንገድ ትልቁ ማንበብ ነው። ማንበብ ማብዛት ነው። እሱን አስቀደመው። ሁለተኛ ደግሞ ደገመው፣ اقرأ አሁንም ቅራ አለው። ታለ ቅርአት ታለ ማንበብ እውቀት አይገኝም ማለት ነው። ደግሞ ሁለተኛው የእውቀት ማስቀመጫው መጽሐፍ ነው። ሰውየው በጽፈት ባልነበረ ይሄ ታሪክ ሁላ አይገኝም ነበረ። ደግሞ መጽሐፍ የዕልም መንገድ ነው። ሶስተኛ ደግሞ የማናቀውን ሁላ ይበቃኛል ማለት የለም። ሰውየው من المهد إلى اللحد ይላሉ። ዝም ብሎ ትምህርትን ማር ነው። አሁን የሚማረውን አልወሰነልም፣ ክፍት አድርጎ ተው። ትምህርት የሚያስፈልገን ነገር ሁላ ተማር ነው። ለዱንያህም ለአኼራም ጠቃሚ የሆነ ሁላ ማለት ነው። እንግዲህ ይሄ ሶስቱ አምስቱ አያት ነው የወረደው። كلا إن الإنسان ليطغى። كلا ያለችው حقا በእውነት ማለት ነው። إن الإنسان የሰው ልጅ ليطغى ወሰን ያልፋል፣ ወሰን ያልፋል። አላህ የወሰነውን ህግ ይጥሳል። ليطغى طغيان ማለት ወሰን ያልፋል። أن رآه استغنى፣ أن رآه استغنى በክብረቱ የተንጠባረረ ጊዜ፣ በክብረቱ የተንጠባረረ ጊዜ፣ እኔ ክብር ነኝ ብሎ ነፍሱን ያየ ጊዜ፣ ክብረቱ አይደለም እኔ ክብር ነኝ ማለቱ እንግዲህ ያንጠባርራል ሰውየው። أن رآه استغنى ነፍሱን ጊናነቱን ያየ ጊዜ፣ ክብርነቱን በክብረቱ ያንጠባረረው ጊዜ እንግዲህ የሰው ልጅ ይጠማል፣ መንገድ ይለቃል። እንግዲህ ምን ይሉታል? ሹመትና ገንዘብ አደገኛ ነው፣ አላህ ታልጠበቀው። إن إلى ربك الرجعى የሚኮራ የሚጠባረር ሁላ ይቆጠብ። ለምን? ሁሉም ወደ አላህ ይቀርባል። ወደ አላህ ነው የሚመለሰው። በሞትና በባዕስ ወደ አላህ ነው የሚቀርበው። للحساب ሒሳብ ያደርገዋል። والحكم عليه በሱ ላይ እንደሰራው ይፈርድበታል። إن خيرا فخير وإن شرا فشر። أرأيت يا ሙሐመድ፣ የሚያስገርም ነው። ተገረም።
እስቲ ንገረኝ፣ الذي ينهى ያ የሚከለክልን ሰውዬ አቡ ጃህል ነው። عبدا ባሪያዬን هو محمد صلى الله عليه وسلم إذا صلى የሰገደ ጊዜ ለምን ትሰግዳለህ ብሎ የሚከለክልን ሰውዬ የሚያስገርም እንዴት ይከለክላል? እስቲ ንገረኝ ይሄን ሰውዬ ሁኔታ። أرأيت አሁንም ደግሞ የሚገርም ነው። ተገረም እስቲ ንገረኝ። إن كان على الهدى ያ የኔ ባሪያ በእስልምና ላይ ቢሆንም ነው የሚከለክለው? كلا አሁንም ይቆጠብ ተመከልከል። لئن لم ينته ያልተከለከለ እንዲሆነ لنسفعا لنأخذنه እንጨብጠዋለን፣ እንይዘዋለን። أخذا شديدا عنيفا የከፋ የሆነ አያዝ እንይዘውና እንጠላዋለን በሳት ውስጥ بالناصية አናቱን ይዘን ይላል። ያቺ አናት ناصية كاذبة በንግግሯ ሁላ ውሸታም የሆነች خاطئة በስራዋ ሁላ ትክክል ማሰራ መጥፎ ምሰራ የሆነች አናቱን ይዘን እሳት ላይ እንጥለዋለን ይላል። ተዝ ታልተቆጠበ فليدع ناديه ناديه ብሎ ማለት እንግዲህ አጣጦቹን አንድ ላይ የሚጠጣ ኸምር የሚጠጡ نادي ይባላል፣ منادي ይባላል። እንግዲህ ተርቲበኞቹን ይጥራ፣ ጎሳውን ይጥራ። نادي ማለት እሱ ጋራ የሚጠጡትን እሱ ጋራ የሚያብሉትን ይጥራ። ناديه አጣጣዎችን ይጥራ። سندع الزبانية እኛም ደግሞ እሳትን ዘባንያ አለን በስርዓት ላይ የተወከሉ መላኢኮ እነሱን እጠራለሁኝ ይላል አላህ። كلا አሁንም ይቆጠብ ተዝህ ይላል። لا تطعه እሱ የሚልህን እሺ አትበለው። አትስገድ እያለ ነው የሚከለክልህ። እሺ አትበለው፣ ስገድ። واسجد ስገድ፣ واقترب በመገዛት ወደ እኔ መቃረብን ፈልግ፣ ተኔ ኸይርን ሁላ ፈልግ ብሎ ይለውታል። እንግዲህ ቂሳው ምንድን ነው? አቡ ጃህል ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ሁለተኛ እዚህ መጥተህ የሰገድክ እንደሆነ አንገትህን ነው የምረግጠው ብሎ እንግዲህ አስፈራራዎት። በኋላ ሱጁድ ያደረጉበት ሂዶ እዛ ናዲ አለ ሰዎቹ የሚቀመጡበት እዛ ሆኖ አሁን ሂጄ እንግዲህ ሙሐመድን እዛው ተደፋበት ስጁድ ላይ አለገበት በእግሬ ረግጠዋለሁ ብሎ ሄደ። እዛ ሲደርስ እያፈገፈገ ተመለሰ። ምንድን ነው ያገኘህ አሉት። አንድ ትልቅ ግመል ኮርማ ሊይዘኝ ራሴን ሊውጠኝ መጣብኝ አለ። እኔ እንዲህ አለ አየሁኝ ይላል። እንግዲህ አፈግፍጎ ተዛ ተመለሰ። ነቢያችን ዓለይሂ ሰላቱ ወሰላም ቀርቦ በነበረ ይበጣጠቁት ነበረ መላኢኮቹ አሉ። እንግዲህ እንዲህ አለ ከልክሎ ነበር። በዛ ነው የወረደው። እና እንግዲህ ተዚህ ተአያት የምንወስደው ምንድን ነው? አንደኛ እውቀት የሚገኘው በማንበብ ነው ትልቁ። ሁለተኛ መጽሐፍ ነው። ሶስተኛ ዝም ብለን መማር ነው። ተምሬያለሁ ብሎ ማቆም የለም። ሁልጊዜ የተማርን ቢሆን ቀብር ስንገባ ድረስ እውቀትን መከሰብ ነው። የእውቀት ይሄ ነው። ስለዚህ أول ما نزل على نبينا محمد صلى الله عليه وسلم እነዚህ አያቶች ናቸው። ምንድን ነው? እመን እኔን ተገዛ አላለውትም። መጀመሪያ ሲሆን እውቀት ይቀደማል። ካለ እውቀት ኢባዳ የለም፣ ካለ እውቀት ኢማን የለም። ስለዚህ ቡኻሪ باب فاعلم أنه لا إله إلا الله፣ لا إله إلا الله መጀመሪያ አውቀህ ነው ኢማን የሚገኘው ማለት ነው። እንግዲህ በእውቀት ላይ ነው የተመረኮዘው እስልምና፣ በግምት አይሄድም፣ በእውቀት ነው። እውቀት ሲባል አላህ የተናገረው ነው። የተቀረው በአይነት አልታየ እውቀት አይባልም፣ ረእይ ነው እንጂ የሚባለው። ከሌ አውቋል አይባልም። በአይነት ታላየ ነው። አለዛ ራእይ አስተያየት ነው የሚባለው። እውቀት ሲባለው እንግዲህ አላህ ያስተማረ ጊዜ ነው ማለት ነው። እንዲሁ ዝሁ ሰውን ልጅ አላህን የሚፈራ ተኢባዳ የሚከለክል ሰው እንደ አቡ ጀህል አሁን እንዲያለው አናቱን ይዞ አላህ እሳት ላይ ያስጥለዋል ማለት ነው። ከኢባዳ ሰዎችን አላህን ተመገዛት መከልከል የለብንም። የሆነው ይሁን፣ ጦምም ቢሆን፣ ሶላትም ቢሆን፣ ሰደቃም ቢሆን ይሄንን የሚከለክል ሰው የዚህ የአቡ ጃህል ጠባይ እሱ ላይ የተባለው ነገር ላይ ላይቱ ላይ ይገኛል ነው። ተከለከለ ብለህ ደግሞ ዑዝር የለም፣ ሶላት መተው የለብህም። እንግዲያ ሶላት መተው የለም፣ መስገድና እኔን እንዲያው ተገንዘብ የከለከለ ቢከለክል ማለት ነው። ይሄ ተዝ አያት የምንወስደው ይሄን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።